ሰላም ጤና ይስጥልኝ የጃኖ ሚዲያ ቤተሰቦች፣ እንደምን አላችሁ? ዶክተር ዮናስ ነኝ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የወሲብ ፊልም የመመልከት ሱስና ከዚህ ሱስ ለመላቀቅ ማድረግ ያለባችሁን አንዳንድ መፍትሄዎችን እንመለከታለን። በነገራችን ላይ በተለይ በአሁን ሰዓት ላይ በጣም በርካታ ወጣቶች በዚህ ሱስ ተጠቅተው ይገኛሉ። በዚህም የተነሳ በፍቅር በትዳር ህይወታቸው ላይ የተለያዩ ችግሮች ሲገጥማቸው ይስተዋላል። ስለዚህ የዚህ ሱስ ጉዳቱ ምንድነው? እንዴት ከዚህ ሱስ መላቀቅ እንችላለን? የሚለውን እናያለን። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ subscribe እያደረጋችሁ የደውል ምልክቷንም በመጫን ቤተሰብ ሁኑ። ይህን መረጃም like ና share እያደረጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። በመጀመሪያ ይሄ ሱስ የሚያመጣቸውን ጉዳቶችን በተለይ በተለይ ሶስት ዋና ዋና ጉዳቶችን በተለይ ከትዳር በኋላ ያመጣባቸዋል። አንደኛው ነገር ጉዳቱ ምንድነው? ለስንፈተ ወሲብ ያጋልጣቸዋል። ይሄም ልክ ያህንን ፊልም ካላዩ ስሜት አለመነሳሳት፣ ግንኙነቱም ላይ ይሄን ያህል ደስታን አለማግኘት፣ እንደዚህ አይነት የስነ ልቦና ችግር ውስጥ ይገባሉ። ምክንያቱም መጀመሪያ ላይ በዛ ፊልም ሱስ የተጠቁ ከሆነ ግንኙነት ሲያደርጉ ያህ ነው በህሊናቸው የሚመጣው። ልክ እዛ ላይ እንደሚያዩት ማድረግ፣ ልክ ያህንን አይተው ስሜታቸውን ማነሳሳት ነው የለመዱት። በኋላ ወይ ትዳር ይዘው ወይ የፍቅር ጓደኛ ይዘው እውነተኛ ግንኙነት ሊያደርጉ ሲሉ ልክ ፊልም ላይ እንደሚያዩት አይሆንላቸውም። ወይንም ደግሞ አይምሯቸው ያህንን እያየ ስለሆነ ስሜቱን ማነሳሳት የለመደው ያህንን ፊልም ካላዩ በኋላ ላይ ስሜታቸው ያለመነሳሳት፣ ግንኙነቱም ላይ ምንም አይነት ጤናማ ግንኙነት አለማድረግ ውስጥ ይገባሉ። ይሄ እንግዲህ አይምሯቸው አንዴ በዚህ ሱስ ስለተያዘ ነው። ስለዚህ ይሄንን ችግር እንደሚያመጣ ማወቅ አለባችሁ። ሌላው ደግሞ ይሄ የትዳር አጋሬ አታረካኝም፣ አታስደስተኝም ብሎ ወደ ማሰብ ይገባሉ። ይሄ በተለይ በተለይ በሴቷ ደስተኛ አለመሆን በከፍተኛ ሁኔታ ይመጣል። ይሄ የሚሆንበት ዋነኛው ምክንያት ምንድነው? ፊልሙ ላይ የሚያዩትና እውነተኛ ህይወት ላይ ያለው አንድ ስላልሆነ ነው። እንግዲህ ፊልሙ ላይ የሚያዩት ሴቷ በጣም እየጮኸች እያቃሰተች ግንኙነቱን በቃ በጣም over በሆነ acting የሚሰራ ነው። ይሄ በኋላ real life ላይ ሲመጣ ያንን አያገኝም። አንድ በዛ ፊልም የተያዘ ሰው ታዲያ በኋላ እውነተኛ ህይወት ላይ ይሄን ሲያጣ በቃ የሴቷ ችግር ይመስለዋል። ሴቷ ልክ እንደዛ አልሆነችልኝም በሚል ደስታን አትሰጠኝም፣ እኔ ለእሷ አልሆንም እሷም ለእኔ አትሆንም ወደሚል ሀሳብ ይገባል። ታዲያ ይሄ አስተሳሰብ ትዳርን ሁሉ እስከ መፍታት ያደርሳል። ከሴት ሁሉ እስከ መራቅ እና ይሄ ወደ ግለኝነት እና በኋላ ላይ እንደውም ራስን በራስ ወደ ማርካት አይነት ሱስ ውስጥ ነው የሚከተው። ይሄ በጣም በትዳር ውስጥ ትልቅ ችግር ይፈጥራል። በነገራችን ላይ ሌላው ጉዳቱ ደግሞ ምንድነው? ሴቷ ራሱ ወንዱን እንዳትረዳው ያደርጋል። ይሄ ለምንድነው? ሴቷ አሁን ወንዱ አንደኛ ነገር ግንኙነቱ ላይ ደካማ ሲሆንባት፣ ሁለተኛ ነገር እሷ እንደማታስደስተው በሚያስብ ጊዜ ከእሷ እየራቀ ይሄዳል። ከእሷ ጋር የሚያደርገው ነገር ደስተኛ አይሆንም፣ ጤናማ አይሆንም። በዚህ ጊዜ ሴቷ ደግሞ በራሷ መንገድ የምታስባቸው ነገሮች አሉ። ለምሳሌ ሌላ ሴት ውጪ ለምዶ ነው እንዴ ትላለች። አሁን ውጭ ላይ ሌላ ሴት ለምዶ ነው ከእኔ ጋር ግንኙነትን ደስተኛ ሆኖ የማያደርገው፣ ከእኔ ጋር እየራቀ ያለው ውጭ ሌላ ነገር ጀምሮ ነው ብላ ልታስብ ትችላለች። እንደገና ደግሞ እኔ ላስደስተው አልቻልኩም ብላ ልታስብ ትችላለች። ችግሩ ያለው እሱ ጋር ነው። እሷ ማስደሰት ሳትችል ቀርታ ሳይሆን እሱ በዚህ ሱስ የተያዘ ስለሆነ በእሷ ደስታን ማግኘት ስላልቻለ ነው። እሷ ግን ጥፋቱ የእሷ እየመሰላት እኔ ማስደሰት አልቻልኩም ወይ ደግሞ ውጭ ላይ ሌላ ሴት ይዞ ነው ወደሚል እሳቤ እንድትገባ ያደርጋል። ይሄ ታዲያ በኋላ ላይ በመሃላቸው ትልቅ ግጭት ያመጣል። እሷም በሱ ደስተኛ እንዳትሆን ያደርጋል፣ እሱም በእሷ እንዳይሆን ያደርጋል። ይሄ እንግዲህ መጨረሻው ትዳርን እስከ መፍታት ያደርሳል። ለዚህ ሁሉ መነሻው ምንድነው? ይሄን ፊልም የመመልከት ሱስ ነው። ታዲያ እንደዚህ አይነት ችግሮች የሚያመጣብንን ይሄን ሱስ እንዴት መላቀቅ እንችላለን ወደሚለው ወደ መፍትሄው እንግባ። መፍትሄውን ስንመለከት የመጀመሪያው መፍትሄ እንግዲህ ይሄ ሱስ ሆኖብኛል፣ ይሄንን ሱስ ማቆም አለብኝ ብሎ መወሰን ያስፈልጋል። እንግዲህ አንድ ነገር በመጀመሪያ ሱስ መሆኑን ካላመንን፣ እየጎዳን እንደሆነ ካላመንን ልንተው አንችልም። ነገር ግን ይሄ ነገር ጉዳት አምጥቶብኛል፣ ይሄ ነገር ሱስ ሆኖብኛል፣ ይሄ ነገር ህይወቴን እያበላሸ ነው፣ ስለዚህ ማቆም አለብኝ ብሎ በቁርጠኝነት መወሰን ያስፈልጋል። ከወሰንን ነው ከዚህ በኋላ ያሉት መፍትሄዎች የሚሰሩት። ስለዚህ በመጀመሪያ ደረጃ ውሳኔ ያስፈልጋል። ቀጥሎ ደግሞ ሃይማኖታችን ላይ ማተኮር ያስፈልጋል። እንግዲህ ሁላችንም በተለይ ኢትዮጵያውያን አብዛኛው ማህበረሰብ አማኝ ማህበረሰብ ነው። ስለዚህ ሙስሊሙም ኦርቶዶክሱም ሁላችንም ወደ እምነታችን መበርታት፣ እንዲህ አይነት ነገር በዓለማዊ እሳቤ ብቻ ሳይሆን መንፈሳዊም እገዛዎች ይፈልጋል። ስለዚህ ሁላችሁም በሃይማኖታችሁ መበርታት፣ ጸሎት ማድረግ፣ ወደ ሃይማኖት ተቋማት መሄድ፣ ወደ እምነታችሁ እየቀረባችሁ ስትሄዱ እንደዚህ አይነት ሀሳብ ላይ ማተኮር እየቀነሳችሁ ትሄዳላችሁ። ሌላው ደግሞ ለዚህ ነገር የሚያነሳሳችሁን ነገሮች ማጥፋት። አሁን ከስልካችሁ ላይ ከኮምፒውተራችሁ ላይ እንደዚህ አይነት ቪዲዮዎች ካሉ፣ ፎቶዎች ካሉ፣ እንደዚህ ስታዩ የሚያነሳሷችሁን እንደዚህ አይነት ቀስቃሽ ነገሮች ካሉ ስልካችሁም ላይ ምናችሁም ላይ ሁሉም ነገር ላይ ማጥፋትና ማስወገድ ያስፈልጋል። ሌላኛው ደግሞ ብቸኛ ላለመሆን ጥረት ማድረግ አለባችሁ። ብዙ ጊዜ እንደዚህ አይነት ነገር መመልከት የሚያነሳሳው ብቸኝነቱ ስትሆኑ ነው። ከሰው ጋር ስታወሩ፣ ስትጫወቱ፣ ከሰው ጋር ጊዜ ስታሳልፉ ይሄ ነገር ትዝ አይልም። ስለዚህ ብቸኛ ላለመሆን በተቻላችሁ አቅም ጥረት ማድረግ ያስፈልጋል። ራስን ደግሞ በተለያዩ ነገሮች ማድከም፣ በስፖርት በተለይ ስፖርት መስራት እጅግ በጣም ያስፈልጋል። ስፖርት መስራት ለአይምሮም ጥንካሬ ይሰጣል፣ ለአካልም ጥንካሬ ይሰጣል። ከእንደዚህ አይነት ሀሳብ እንድትወጡ ያደርጋል። ራሳችሁን እንድታደክሙበት፣ busy እንድታደርጉበት ያደርጋል። ብዙ ነገር ይረዳችኋል። ስለዚህ ስፖርትን መስራት ያስፈልጋል። ሌላው ደግሞ ጤናማ ግንኙነት መመስረት። ይሄ ማለት የፍቅር ግንኙነቶች በጤናማ መንገድ፣ አሁን ከእንደዚህ አይነት ፊልም ከሆነ ዓለም እየወጣን እውነተኛውን መስመር ለመያዝ መሞከር ያስፈልጋል። ይሄ ሁሉ ነገር እያደረጋችሁ ብዙም ካልተሳካ ደግሞ ሳይካትሪስቶች አሉ፣ የእምነት አባቶች አሉ። እነሱን ደግሞ ማማከር ያስፈልጋል። እነሱ የሚሰጧችሁ ጥቅም አለ። ከዚህ ቀደም እንደነገርኳችሁ በተለይ በተለይ በእምነትም እገዛ ይፈልጋል ብያችኋለሁ። ሁላችሁም እንደ እምነታችሁ የእምነት አባታችሁን እንደዚህ አይነት ነገር እያስቸገረኝ ነው ብላችሁ ብታማክሩ ከእምነት አንጻር ይረዳችኋል። ባለሙያም ደግሞ ሳይካትሪስቶች፣ የስነ አእምሮ ባለሙያዎችን ብታማክሩ እገዛ ያደርጋሉ። ስለዚህ እነዚህን ጥረቶች በማድረግ ከእንደዚህ አይነት ሱስ ለመላቀቅ ጥረት ልታደርጉ ይገባል ማለት ነው። ዶክተር ዮናስ ነበርኩኝ። ይሄንን ሀሳብ like ና share እያደረጋችሁ ለሌሎችም አጋሯቸው። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን ደግሞ ሌላ ይጠቅማችኋል፣ ያስተምራችኋል የምለውን ሀሳብ ይዤላችሁ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።